የሆነች ልጅ አየሁ ማለት
ማለት ከማን ጋር እውነት እንዳለ ማወቅ አንችልም። እኛ አንተ እንደዛ ስላልክ ብቻ የእሷን ሳንሰማ እንፍረድባት። የእሷንም
ይኸው ጠይቂያት፣ ይኸው ጠይቂያት፣ ይኸው mute አደረኩት።
ሚኪ፣ እስቲ እንደው አንድ እዚህ ውስጥ ያለ 8000 ሰው አለ። ሁሉም ሰው የ life experience ኡ ቢያነሳ እኔ አብሬያት አንድ አንሶላ የተጋፈፍኳትን እንግዲህ የወደፊት የህይወት አጋሬን ሌላ ሰው ጀንጅና ቢሆን ስምንት አደባባይ አውጥቼ አይደለም ልጠይቃት የምችለው። ማለት ማድረግም ካለብህ መውቀስም ካለብህ መተውም ካለብህ ትተህ ነው እንጂ
ካሊ አትዋሻል። ልጅቷ ማለት
አይ የፈለገ እንደውም ስትዋሽ ውላ ስትዋሽ ትደር። እዚህ ጋር መታ እኔ እውነት እኔ እንኳን አሁን እዚህ ቁጭ ብዬ ለምወያየው ፈጣሪ ምስክሬ ነው አፍራለሁ። እንደው ሀቡ ስለሆነችብኝም እንደገናም በጣምም ያንተም ሁኔታ ስላሳዘነኝ እንደው በቃ የመጀመሪያ አስተያየቴ ወደ ጸበል ለመውሰድ እንደው በጣም ብዙ ሰዎች ሲድኑም ስላየውኝ ወይ ደግሞ እንዲህ አይነት ነገር ብዬ ለማድረግ እንጂ አሁን ወጥቶስ አሁን አንተ ነገ እኮ የልጅህ እናት ጥያቄ ነው እና አግባብ ነው ወይ እንዲህ ብለህ እዚህ ጋር
ምንቀር ካሊዶ ምንቀር እዚህ ቁጭ ብለህ ስትዋሽ እዚህ ቁጭ ብለህ ሌላ ቦታ ሆነ ስትዋሽ አንቺ
ብናወራ
አንዴ
የቃልን ድምፅ እኮ እያፈንካት ነው።
እሺ፣ mute አደረኩት። እሺ።
እሷም ቃል እሱ እያለ ያለው አሁን እንትን ማለት ስትጀናጀኝ አግኝቼሽ ነው account ኡን
እሱን ላስረዳሽ፣ እሱን ደግሞ ላስረዳሽ። እኔ ይኸውልሽ ቃል online shopping ብትይ ቴሌግራም ላይ ማለት ነው ሊመጣልሽ ይችላል። እኔ ከዚህ በፊት ኮንትሮባንድ ስራ ነበር ምናምን ነገር እና የምሰራቸውን ስራዎች እዛ ላይ የ post እሰራ ነበረ። ከዛን አሁን ቤት ስለምቀመጥ በጣም ይደብረኛል እና ጓደኛዬ ኮስሞቲክስ ምናምን ስለምሸጥ ከእሷ እያመጣው ምናምን ነገር live ላይ ለመስራት አሰብኩኝ። Even ይሄኛው account እንደውም ብዙ ጊዜ ሌላም account ነበረኝ እንትን post አለው የኮስሞቲክሶች ምናምን ነገር ማለት ነው። ከዛን live ላይ እንደዚህ እንደዚህ እቃ የምትፈልጉ ምናምን እያልኩኝ እያወራሁኝ እሱ በ fake account ቁጭ ብሏል ማለት ነው። ከዛ ያው inbox ሽንም ዝጊ ምናምን ምናምን ይለኛል። እዘጋለሁ እኔ inbox ኤ ነው ማለት ነው። ከዛ የሆነ ሰው ይመጣና እቃ የኔን እቃ ከፈለግሽ ውሰጂና አትርፈሽ ሽጪ፣ promote አድርጊ። እንዴት ነው እሱ እቃ አለው እኔ ከዛን ከእሱ አትርፌ መሸጥ ማለት ነው። ተረዳሽ? ይሰማል?
አዎ፣ እየሰማሁሽ።
እሰማለሁ።
አዎ። ትሰሚያለሽ ቃልዬ?
ትሰሚያለሽ፣ ትሰሚያለሽ like
ኔትወርኳ ነው፣ ኔትወርኳ ነው፣ ያ ነገር አይደለም። ኔትወርኳ
እያሰበች ነው፣ ምን መናገር እንዳለበት እያሰበች ነው።
ይኸው ኔትወርኳ ነው። ነቀላት፣ ተመልሳ ትመጣለች። ይኸው ወዲያው ነው ሲነቅላት flower ብትልከው ኔትወርኳን የነቀላት።
እኔ ሀቡዬ በጣም ማለት አንዳንዴም ነገሮች እንትን ሲሉ ማለት ነው ለማስረዳት ይከብድሻል። እና ያ ልጅ እንደዛ ጠየቀኝ ማለት ሲጠይቀኝ ችግር የለውም የቴሌግራም link ኤ አለ፣ ቁጥሬን አይደለም የሰጠሁት፣ link ኤ አለ እዛ ላይ material ክን ላክልኝ፣ እኔ promote አድርጌ የራሴ የሚይዘውን ፈርቅ ይዛለሁ ከተሸጠ ማለት ነው። ገባሽ? እኔ አሁን እንደ ስራ ነው ቁጭ ስላልኩ ቤት just ቁጭ ስትይ የሆነ ስራ የምትፈጥሪው ነገር ማለት ነው ከተሳካ ይሰማል። ስም ይዛሉ ኔትወርክ ደግሞ
ይሰማል።
አቡ ግን ሀቡ ማርያምን ለሴቶች በጣም ታዲያ ያለሽ ነበር።
ኧረ ሚኪ ተው ተው። ቅድም እሷ አሁን ደዊ ሲልሽ ex ሽ ጋር ለምን አልደወልሽም? Sorry, best friend ሽ ጋር ለምን አልደወልሽም? ጥፋተኛ ነሽ አላልኳትም? ሴትም ስታጠፋ ጥፋቷን እናገራለሁ። ወንድ ሀቅ ካለው ከወንድ ጎን ቆማለሁ። እኔ የወንድ ልጅ እናት ነኝ። ወንድ ልጅ አለኝ፣ የ8 ዓመት ወንድ ልጅ። ባሌ ወንድ ነው፣ አባቴ ወንድ ነው፣ ወንድም አለኝ። Never ግን አንተ እህትክ ላይ እንዲደረግ የማትፈልገውን ነገር ሌላ ሴት ላይ ታደርጋለህ? ንገረኝ።
ምን አደረኩኝ አብይ? ምን አደረኩኝ?
በጣም ትጠረጥራታለህ። ልንገርህ፣ አሁን እሷ እያወራችልን ነው፣ አፋፏን እያልካት ነው። ላይ
ስለምወዳት እኮ፣ ስለምወዳት እኮ።
አየህ፣ ጥርጣሬ limit በጣም ስለጠረጠርካት ምን አልካት መሰለህ? ኔትወርኩ ሲያቋርጣት እያሰበች ነው። No ተው እና እያሰበች አይደለም፣ እየተናገረች ነው። ልጅቷ እንባ ስለተናነቃት ነው። ምክንያቱም ንጹህ ሰው ሆነክ ስትጠረጠር እንባ አይደለም ሲቃ ያንቃል፣ ምንም ነገር ያንቃል። ምክንያቱም እቺ ሰው የእውነት ወዳክ ራሷን አሳልፋ ሰጥታህ ልጅ በሆዷ ይዛልክ ከ3 ወር በኋላ የሚመጣ ልጅ፣ አንተ ግን still አታምናትም። Why? ወዳክ ነው፣ አንተም ብላ ነው ከአንተ ጋር ያለችው። ማንም ሽጉጥ የደቀነባት ሰው የለም። ይህን ደግሞ እያስረዳች ነው።
ነፃነቷን ስጣት። በነፃነት የውስጧን አውጥታ ተናግራ ታስረዳ። እንባ እያነቃል።
እኔ 7,000 ሰው ባለበት ማለት ነው። አንዴ ፍቅሯን ትግለጽልኝ አንዴ።
እንዴ የህፃን ጨዋታ አይደለም የያዝነው እኛ። መጀመሪያ ስሜቷን ታውጣው። እየተናገረች ነው፣ እየተናገረች ነው። በስራ ምክንያት
ሲጀመር እሱ ሞቅ ብሎታል። Even ም ቀን ማለት ነው ቀልድም ነው የያዘው። በነገራችን ላይ እኔ ባህሪውን ስለማውቀው ነው። አንድ ጠጥቷል። ስለጠጣ ማለት ነው እሱ እዚህ ጋር ምንም ብትመክሪው ምንም ብትይው ማለት ነው ነገ ውይ እንደዚህ አድርጌ ነበር ነው የሚለው። የእውነቴን ነው።
አንቺ ከሀቢባ ጋር ጭራ ልታጣይኝ ነው? ከሀቢባ ጋር ማርያምን።
እኔ ለምንድን ነው እኔ ከማንም ጋር ለምንድን ነው ማጣላት?
እሷ እንድታወራ እድሉን ስጣት። ቃል
እሺ አብዬ ችግር የለም።
እያስረዳች ነው ስታወራ የነበረው ቴሌግራም link ኤ ላይ። ምክንያቱም እንደዚህ ኦንላይን ላይ ስራ ለመስራት የሚሞክሩ እህቶችን እንደ ማበረታታት፣ ሴት ልጅ ስትሰራ ማበረታታት ነው ያለብን፣ እንድታድግ እንድትሰራ። ቁጭ ብላ የወንድ ጥገኛ የወንድ ተቀላቢ መሆን የለባትም። ቃል ወጣት ናት፣ ቆንጆ ናት፣ መስራት ማደግ ትችላለች። መስራት ማደግ ትችላለች።
በጌታስ።
ስትተዋወቁም እየሰራች ነው ያገኘሃት አይደል? ስለዚህ
ስራውን አስቆምኳት፣ ስራውን አስቆምኳት ማለት ስራ እንዳትሰሪ።
ለምን?
እሷም ትፈልግ ነበረ ማቆም ስራ። ጠይቂያት አብዬ ማርያምን።
ቃል ኔትወርክ አሰቃያት ቃል።
በጣም yeah በጣም እያሰቃየ ነው። ይሰማል።
ይሰማል ማሬ። ቴሌግራም link ኤ ላይ ገብተህ አናግረኝ ብለሽ ነው ያቆምሽው የስራ ጉዳዩ።
አዎ ልክ አዎ። ከዛን ልክ እንደዛ ብዬ ስጽፍለት ማለት ነው ወዲያውኑ በዋትሳፕ ጻፈልኝ ማለት ነው። ምንድነው ለመጀናጀን ምናምን የሆነ ብቻ የሚደብር ነገር ነው የጻፈልኝ። አንቺ live ላይ ቁጭ ብለሽ ጭራሽ መጀናጀን ምናምን ምናምን ነገር ሲለኝ አሀ እንደዛ ነው የምታስ
ኔትወርኳ በጣም
Busy ነች፣ ችግር የለም። ለሚቀርሽ ለቃ ብዬ እያየሁኝ ነው።
ሰውዬ እኛንም ብታሳብደን busy አይደለችም። ኔትወርኳ ነው፣ ኔትወርኳ ቁርጥ ቁርጥ እያለ ነው። ተደውሎባት ምናምን እኮ አይደለም።
Okay፣ እሺ።
እያለች ትጠረጥራታለህ። እዚሁ እኮ ነው ያለው።
አብረኝ አይደለችም። አብረኝ
I mean አብራት አይደለችም። አንተ አሜሪካን ያለው እሷ ኢትዮጵያ ናት። ግን ይኸው live ላይ ግን አብራት ናት። ስለዚህ busy አይደለችም። ኔትወርኩን የነቀላት ይኸው በጣም ያንተን ጥርጣሬ እየፈራች ሲነቅላት ወዲያው አበባ ስትልክ፣ ሲነቅላት ወዲያው አበባ ስትልክ ማለት like
እሺ፣ እኔ ምን ላክ ታዲያ? ምን ላክ?
ሀዊ ምንም ማስረዳት አልችልም። ከዚህ ማለት እኔ ቃላቶች ራሱ የሉኝም። በቃ።
እሺ ቃል ለምንድን ነው ስራ ያቆምሽው? ስራ አቁሚ ሲልሽ ማለት
አቁሚና በቃ ቤትም ቀይሪ፣ ያው ሊመጣም ስለሆነ ምናምን ነገር ማለት ነው። ከ4 ወር በፊት ጥቂት አስቀድሞ ስለቆረጠ በቃ ቤት ቀይሪና ምናምን ነገር የአፓርትመንት ከምንይዝ እንደዚህ ቤት እንትን ላይ ከምንል ቤት ተከራይተን ያው እሱም እዚህ መጥቶ አሳልፎ እንድንሄድ ነው ገባሽ። ቤት ቀይር ሲለኝ እሺ፣ ስራ ማቆም ሲለኝ እሺ ብዬ መጣሁ። ሲቀጥልም የራሴንም ስራ እንደምጀምር ብዙ ነገር አውርቶኝ ነበረ። ግን ያ ሁሉ ነገር አልተደረገም። ግን ችግር የለውም ብዬ አሁን ደግሞ እንደዚህ አይነት ነገር ተፈጠረ። እንደዚህ ሆኜ የሆነ ስራ ለመስራት በጣም ፍላጎቶች አሉ። በጣም ብዙ ነገር እሞክራለሁ ምናምን ነገር፣ ግን በዚህ ሰዓት ደግሞ የሆነ አንድ አይመቻችም። እንደዚህ አይነት ነገር ሞክሬ አልተሳካልኝም። በቃ ግን ያው እኔ ምንድን ነው የተረዳሁት ማለት ነው ስራ ያስከብራል። በጣም ነው የሚያስከብረው። አንድ አለመስራቴ ቁጭ ማለት ነው እንደዚህ ምንትን ያለኝ ችግር የለውም። ግን አሁን እኔ ማስረዳት አልችልም። በቃ አይፈልገውም፣ life ኡም ይቀራል።
ቃልዬ ስሚኝማ፣ አንቺ ጥፋትሽ ምን እንደሆነ ታውቂያለሽ? ሁሉን ነገርሽን መስዋዕት አደረግሽ። በቃ ራስሽን አጠፋሽ። ይሄ ራስን ማጥፋት ነው። ሙሉ ሁሉ ነገርሽን ለመቆጣጠር እንዲመቸው ነው ስራ ያስቆመሽ። ስራ አቆምሽ እሺ ብለሽ ቤት ቀይሪ፣ ቤት ቀየርሽ። ስምሽን ቀይሪ ብልሽ ስምሽን ትቀይሪያለሽ። ሰውን መውደድ ማለት ሙሉ ለሙሉ እራሳችንን አሳልፈን መስጠት አይደለም። ከወደደሽ ከነስራሽ፣ አንቺ የሚያሳፍር ስራ አይደለም የምትሰሪው፣ ቢዝነስ ነው የምትሰሪው፣ እቃ ነው የምትሸጨው አይደል? ኦንላይን ላይ social media ሽን ማጥፋት፣ ቢዝነስሽን ማቆም፣ ሁሉን ነገር ለሱ ስትይ እሺ፣ ያንንም እሺ፣ ይህንንም እሺ፣ no። ሰዎችን ለማግኘት ስትይ ራስሽን ማጣት የለብሽም። እሱን ለማትረፍ ብለሽ ራስሽን አትጪ። Never። ራስሽን አጣሽ። አሁን የድሮዋ ጠንካራዋ ቃል የታለች? የምትሰራዋ ደስተኛዋ፣ social media ላይ ታዋቂዋ። ለምንድነው ራስሽን ለሱ ስትይ የምታጠፊው? Never።
ሰው የወደደሽ ከነ ምናምንሽ ይውደድሽ። እሱ ብሏል አይደለ? ከነ መጠጤ፣ ከነ ቁማሬ፣ ከነ ሲጋራ ትውደደኝ፣ ከነ ምናምን ትውደደኝ ብሏላ። እሱም ከነ ምናምንሽ ይውደድሽ። ለምንድን ነው ስራ የምታቆሚው? ለመቆጣጠር እንዲመቸው እኮ ነው ስራ ያስቆመሽ። ይኸው በወር 30,000 ብር ልክላታለሁ። ሰራተኛ ቀጥራ ፈልሰስ ብላ እየኖረች ነው። ይሄን ሲል አንቺ አምሽም። በራስሽ ገቢ ያለሽ ሴት፣ በራስሽ የቆምሽ፣ ራስሽን ችለሽ መኖር የምትችይ ሴት እንደሆንሽ ስራ ሰርተሽ አሳየው። አለቀ። ከወደደሽ ከነ ስራሽ ከነ ሁሉ ነገር ይውደድሽ። Yes፣ አንዳንድ ወንዶች ጠንካራ ሴት አይወዱም። ገሊላዬ፣ አንዳንድ ወንዶች ጠንካራ ሴት አይወዱም። ግን ከነ ጥንካሬሽ ከወደደሽ፣ ከተቀበለሽ ይቀበልሻል። ካለበለዚያ መቅረት ያለበት ነገር ሁሉ ይቀራል። ከነገ ጀምሮ ግን ስራ ጀምሪ፣ ስሪ። አንቺ ወጣት ነሽ፣ ቆንጆ ነሽ። Social media ላይ ማደግ፣ በ social media ማስታወቂያ መስራት፣ የፈለግሽውን ስራ ሰርተሽ መኖር ትችያለሽ። ጀግና ነሽ፣ ትችያለሽ። አትሰበሪ።
ምክንያቱም በሰዎች ህይወት ላይ ነው የምንወስነው እና እኔ ሀቢባ ያው ትልቅ ኃላፊነት ነው የተሸከምሽው፣ ትልቅ እንትን ነው እና እየታየኝ ነበረ በእንደዚህ አይነት ጉዳይ ላይ ቅድምም ትንሽ ዮባ ነካክታው አልፋለች እና አንዳንዴ ያው አትፍረድ ይፈረድብሃል ነው። እኔ በእህቴ ቃል ላይ ያየሁት ነገር ፍቅር አይን እውር ነው ይባላል አይደል እንዴ? ሰዎች አንዳንዱ እንደውም ዱላ እየተደበደበ ሁሉ ምኑን ነው የምትወጂው ሲባሉ ወይ ምኑን ነው የምትወጂው ሲባሉ በቃ ሲመታኝ ነው የምወደው ምናምን ተብሎ ሁሉ አንዳንድ ጊዜ እንደ ምክንያት የሚነሱ ነገሮች አሉ። ሰዎች ለምንድን ነው ይሄ ሁሉ ነገር ተቋቋምሽ፣ ለምን ይሄ ሁሉ ጊዜ ብለን አንዳንድ ጊዜ ይሄንን ጥቅምን እንደ እንትን እንደ ምክንያት ልናደርገው አንችልም እና እድሜውም አለ፣ ልጅነቱም አለ፣ exposure ኡም በራሱ ሁሉ የ life experience ኡ ሳይኖራት በይሆናል ገብታለች። Already ከገባችበት በኋላ ቤተሰብስ አሁን እዚህ ቁጭ ብሎ ለሚሰማ ሰው እኔ ወንድሟ ብሆን በወንድሟ ጫማ ውስጥ ሆኜ የሚሰማኝ ነገር አለ። ሌላም family ብትሆኝ የሚሰማኝ እንደ ሰው ሆነሽም ስታስብ ከዛ በኋላ ግን እኔ የታየኝ ለወንድማችን መፍትሄ ይሆናል ወይ ደግሞ ብዬ ባስበው አንዳንድ ጊዜ I think በተለያየ ጊዜ በሚዲያ ላይ የምናያቸው ነገሮች አሉ። ከትዳርሽ ጋር እንዳትስማሚ፣ በእንደዚህ አይነት ነገር እንዳታደርጊ በተለያየ መንገድ የሚመጡ like እንደ እምነትም እንበለው እንደ ምናምንም ሰዎች መድኃኒት ተደርጎብሽም ምናምን አለና I think መምህር ወንድሙ አባ ወንድሙ ይሁን አልሆን አላውቅም፣ 40 ዓመት 30 ዓመት አብሮኝ የኖረ ምናምን ተብለው እንደዚህ አይነት በጸበል በምናምን ሲወጡ እናያለን። ሁሉም እንደ እምነቱ ነው። እኛ ጋም ወደ ሙስሊም ብትመጪ ቂራት አለ። Like ቂራት ጋር ሄደሽ ቁርአን ተቀርቶብሽ አሁን አንቺ እዚህ ሚዲያ ላይ እንኳን ያልወጣ አንድ እህታችን ከሳውዲ፣ ከዱባይ ይሁን ከሳውዲ ልከሻት እኛ ጋር ተቀምጣ 14 ቀን ድረስ ስንት አመት አብሯት የኖረ ነገር በሽታ ሚዲያ ላይ ስለማይወራ ብቻ ያለፍ ነው። ከዛ ሁሉ ችግሯ ውስጥ ስንት አይነት ነገር እህትሽ ስንት መከራ እንዳየች አይቻልም። እኔ ለራሴ ትምህርት እስኪሆነኝ ድረስ ለካ የህይወት መሳክር ልጅቷ ገና አሁን መኖር ጀመርኩ እስክትል ድረስ እኔ በዛ ምስክር ነኝ። ያቺ ልጅ በ3 ቀን በ4 ቀን ውስጥ ያየችው ለውጥ ቀላል አይደለም። ገና ስለ ህይወቷ ማሰብ ጀምራ እና በብዙ ሰው ላይ ቂም ነበራት። በብዙ ሰው ላይ በጣም ትጣላ ነበር፣ ትጮህ ነበረ፣ ማንንም አትሰማም ነበር እና በዛ አይነት መፍትሄ አለ። ስለዚህ ሁሉም እንደ እምነቱ ነው። ምናልባት እሱ ወንድሜ ፕሮቴስታንትም ሊሆን ይችላል፣ ኦርቶዶክስም ሊሆን ይችላል። Or ባለው እምነት ላይ እውነት ለመናገር ቃል የከፈለችው መስዋዕትነት እንዳለ ሆኖ ግን ሚኪ ደግሞ I think ሚኪ ይመስለኛል ስሙ፣ እሱ ደግሞ እርዳታ ያስፈልገዋል። እርዳታ in a sense psychologically psychiatrist ጋር ብትይው ገና ይሄ የ long process ነው። ግን እንደምንም ብሎ ተቀምጦ ይሄ ልጅ እምነቱ ምናልባት ላይ ሆኖ ጸበል ቢሄድ እና በተለይ ደግሞ ሰዎች ምናልባት እዚህ ላይ ብትጽፉ አባ ወንድሙ ይሁኑ ምናምን በጣም ብዙ ጊዜ የሚታወቁ አሉ። በጣም በእንደዚህ አይነት ነገር ላይ ትልቅ ብዙ አውሮፓም ድረስ እየሄዱ በተለይ ጣሊያን፣ አውሮፓ ከሚስቴ ጋር እንዳልስማማ አድርጎኝ ከልጆችን እንዳላይ እንዲያደርጎኝ ተብሎ በጣም ይታያሉ። I think እሱም profile ውስጥ ገብቼም ሳይ ያየው መሰለኝ ቪዲዮ እና እሳቸው ጋር ሄዶ እንደዚህ አይነት ነገር ቢደረግ ምናልባት ይሄ ሁሉ መስዋዕትነት አልፈው ያንን ችግር ሁሉ አልፈው ለብዙ ሰዎች አርአያ የሚሆን ትዳር ሊሆንም ይችላል። ዛሬ እንደ አግባብ እዚህ ሚዲያ ላይ ወጥቶ የሚወራም ታሪክ አይደለም። ማንም ሰው በእናንተ ህይወትም አንስቶ አውርቶ እዚህ ጋር ጀጅም ባይሆን ወንድማዊ፣ እህታዊ፣ ቤተሰባዊ ምክር ከምንድን እናድርግ የሚል ነገር
እሳቸው ጋር ብለሃል፣ እሳቸው ጋር ብለሃል፣ ካሊድ እሳቸው ጋር ብለሃል። ማነው እሳቸው?
ማን እኔ ስማ አባ ወንድሙ ጻፉ፣ እኔ ጠፍቶኛል ስማቸው። መምህር ግርማ።
መምህር ወንድሙ፣ መምህር ወንድሙ። Okay።
አይ no፣ መምህር ግርማ፣ no፣ መምህር ግርማ።
መምህር ግርማ፣ yeah።
እሳቸው ጋር ምናልባት ብትሄድ፣ በቃ እኔ ማንም ሰው በሱ ነገር ላይ ቃልዬም ብታግዝህ ብትመጣ የምችለው ያህል ነገር፣ አንዳንድ ጊዜ ህይወት ለካ እንዲህ ነበር ብለን ራሳችንም የምናስብበት። እኔ ሙስሊም ነኝ። አሁን ሙስሊም ሆኜ ይሄንን የምመክርህ እኔ በእኔ እምነት ሲሆን ምንም ጥያቄ የለውም፣ ቂራት ያስፈልግሃል ብለህ ቁርአን እንዲቀራብህ መድኃኒት ሩቅያ አለ። እንደዛ አይነት ነገር ተደርጎ መፍትሄዎች ይኖራሉ። ህይወት ውስጥ ያለ ውጣ ውረድ፣ ምክንያቱም ያንተም ችግር ወጥቶ ደግሞ ምናልባት እዚህ ላይ ያልተወራ ነገር ይኖራል። እንደ ወንድም ይሄ ሁሉ ነገር ለአንተ ያስፈልግሃል። I think እሱ ላይ ምናልባትም ከዚህ ነገር ወጥተን WhatsApp ም group እንደው ሀቢባ create አድርገሽ ወደዛ መፍትሄም ቃልዬ ምናልባት እዚህ ኢትዮጵያ ካለች እንግዲህ bio ላይ ስልክ አለ፣ ስልኮን ወስደሽ አውርተን እንደው ብታግዢው የወደፊት ህይወት እስካሁን የከፈልሽው ነገር ብዙ ነው። ከዚህ በኋላ ደግሞ ልጅ መጥቷል። ፈጣሪ ደግሞ ምናልባት ይሄ ሁሉ ውጣ ውረድን አልፈሽ የበለጠ ደግሞ ብዙ መስዋዕትነት የተከፈለበት ትዳር ሊሆን ይችላል እና በዚህ አይነት መንገድ መፍትሄ ቢሆን ይሆናል ይሻላል ብዬ አስባለሁ። እንግዲህ በእኔ በኩል።
እሺ ወንድም ካሊድ በጣም እናመሰግናለን።
No አብዬ ቋኒ ካሊድ ደግሞ ማርያምን በጣም አሪፍ ነገር የተናገረው አስወረጋ ነው የምልሽ። ግን ማለት እኔ እዚህ ጋር የውስጤን ደግሞ እዚህ ጋር ላይ ሚዲያ ነው አብዬ ታውቂያለሽ አይደል? ሚዲያ ነው። ውስጤ ደግሞ የተደበቀ ነገር አለ። ለካሊድ ላውራው፣ ካሊድን ብቻ ማለት follow አድርጌ ማለት ካሊድ
እኔ የምታወራኝ WhatsApp እዚህ ላይ bio ላይ WhatsApp ያለ ቀላል ነው። 09767575 የሚል አለ። በዛ ደውልልኝና በዛ እናወራለን። እንደ ወንድም የትኛውም ነገር ልሰማ ዝግጁ ነን። ቀላል።
ካሊዲ ምን ቃል አንተን ልስማ፣ በደንብ ልስማ። ለምን ቃል ወንድ ልጅ ነህ፣ እንደ ወንድ ልጅ ትረዳኛለህ። ማርያምን።
እሺ፣ በደስታ በሀቡ በኩል የሚመጣ ማንኛውም ነገር ነግሬያታለሁ። ማንኛውም ነገር ላግዛት ዝግጁ ስለሆንኩኝ።
ግን ለእሷ side ትይዛለች። ሴት ልጅ።
በጭራሽ በጭራሽ እንዳታስብ፣ እሱን እንዳታስብ። ቢሆን ኖሮ ይኸውልህ ምንድን ነው መሰለህ፣ ለዚህ ነው እኮ አሁን ወደ መፍትሄ የመጣው። ዞሮ ዞሮ እኛም እኮ ለሀቡ ቤተሰብ ነን። አሁን በሌላ ጎን ደግሞ በሌላ ጫማ ውስጥ ያየው ሰው እኮ ሀቡ ይሄኛው ልክ አይደለም፣ እንዲህ ደግሞ እስቲ ብናግዘው ብንረዳው ብለን እኮ ልናስብ እንችላለን። ቅድም እኮ የመጣውን ነገር አየህ፣ የተሻለ ነገር እንደሆነ ስላወቀች ነው ለእኔ እድል የሰጠችው እንጂ even ስገባም ምን ልል እንደምችል ስለምታውቅ automatically እኔን አትቀበለኝም፣ request ኤንም አትቀበለኝም፣ አላየሁትም ማለት ትችላለች። So ይህንን ነገር ውጣ ከዚህ ውስጥ ና ደውል ብትፈልግ ባለቤትህንም ጠርተናት WhatsApp group አድርገን በዛ ሆነን ምናልባት ማውራትና የምንችለውን ነገር መፍትሄ አንዳንድ ጊዜ ገበናም ለምሳሌ ነገር የበለጠ ነገ የነገ ህይወታችሁ ላይ ጥቁር ነገር ጥላችሁ ላል እዚህ ጋር የሚወራና የማይወራ ነገር ይኖራል እና እሱንም ነገር ገበና መሸፈን መቻል አለብን፣ ማቆም አለብን። ካስፈለገም አሁን ለሀቡም ማውራት ካለብህ WhatsApp ላይ ያለ ደውለህላት።
አንተ ነው ማውራት የምፈልገው። ለምን ቃል ሀቡ ማለት ነው ሀቡ
ወንድ ልጅ አንተ ወንድ ስለሆንክ like ሴት እንዳትሰማው የሚፈልገው ነገር ሊኖረው ይችላል። ስለዚህ አንተን ያውራ። ሌላ ግን ሚኩ እኔ በቃል side አልያዝኩም፣ ግን just ያልኩትኝ
ሀቡዬ ማርያምን like እኔ በጣም ነው የምወድሽ። ማርያምን እንትን ትያለሽ፣ ግን ለሴቶች ታዲያለሽ ትንሽ ትንሽ በእግዚአብሔር እንደዛ።
ቢሆንም እኮ ይኸውልህ ሚኪ እንደውም አንዳንድ ጊዜ ብታደላስ እንዴ ሴት ልጅ ናት እኮ፣ የራሷን የሴት ባህሪ አላየህም እንዴ? ስትቆጣት እኮ ይህ ሁሉ መከራና ይህ ሁሉ ችግር ለምን ቻልሽ? እንደውም ፌሚኒስት የሆኑ ቢሆኑ ዛሬ ጦርነት ነበር የሚነሳው። እንዴት የዚህን ያህል ድረስ እንዴት የሁሉ ነገር ታደርጊያለሽ ብሎ ይጣሏታል። አሁን
ካሊዲ ማርያምን የሆነ ሳሌ ማለት አሪፍ ጥያቄ ጠየቀቻት ማለት ነው። ሚስቴን አሪፍ ጥያቄ ጠየቀቻት።
በሱ side ብቻ እንደሆነ የፈለገው ጥያቄ ጠይቄያታለሁ። ለምን ይሄ ሁሉ መስዋዕትነት ከፈልሽ? መጀመሪያ ላይ ገና ሳታረግዢ ገና ስትተዋወቁ ለምን አልኳት። ከዛ ደግሞ ለምን አረገዝሽ? እርግጠኛ
እኔ አሁን ሌላ ስጠይቃት በጣም ተናድጃለሁ።
የሚፈልገው በእሱ side ብቻ እንደሆን ነው። እኔ ደግሞ fair ነኝ። አሁንም አሁንም እያልኩ ያለሁት እሷም ጥፋት አለባት፣ አንተም ጥፋት አለብህ። ሁለታችሁም ግን ጥፋታችሁን አልፋችሁ ሆዷ ውስጥ ላለው ልጅ ስትሉ አብራችሁ መቀጠል ትችላላችሁ። ግን ይሄ ሰውዬ ይቀየራል ብለሽ ተስፋ እንዳታደርጊ። እድሜ ይስጠንና እናያለን። እድሜ ይስጠንና እናያለን። ይሄ ይቀየራል ብለሽ ተስፋ እንዳታረጊ። ራስሽን አሳምነሽ ከገባሽበት ትገቢበታለሽ እንጂ አይቀየርም።
እኔ ሳስመክሪኝ
አንተ ራስህ
እቺ ሴትዮ ትሆናለች ብለህ እንዳታስባትኝም እንዴ? እቺ ሴትዮ ትሆናለች እንዴ?
ትሆናለች። ለመሰለ ገና ሳትወልዱ ይሄን ያህል መስዋዕትነት ከከፈለች ልጆች ስትወልዱ ደግሞ ለልጆቿ ብላ ብዙ መስዋዕትነት ለመክፈል የተዘጋጀች ሴት ናት።
ምን ይባላል መሰለህ ሚኪ፣ ምን ይባላል መሰለህ፣ ለምጣዱ ሲል አይጧ ትለፍ ይባላል። እና ይሄ ሁሉ መከራ አሁን ሀቢባ እንደውም እኮ በአንተ በኩል side ሆነች እኮ። እንደዚህ እያደረገሽ ለምን ይሄ ሁሉ ተቆረቆር ስትቆረቆር እኮ አንተንም ጭምር ነው። በቃ the only thing የሁለታችሁም አይሄድም ነው። ግን ፈጣሪ ብሎ ደግሞ ምናልባት አንተ ላይ ያለ ደግሞ የማይሆን ብዙ ነገሮች ይኖራሉ። የሰው ልጆች ነንና በዚህ ምድር ላይ ብዙ ኃጢአቶች፣ ብዙ ነገሮች መድኃኒት ይሰራሉ፣ እንደዚህ ይደረጋሉ። ሰዎች በብዙ መንገድ ነገር ተወሳስበው ከውልደት ጀምሮ አንዳንዴ ከቤትም ከቤተሰብም ጭምር በውርስ ሁሉ ይመጣል። ያንን ነገርህን ምናልባት ልትቀርፍ ፈጣሪ እንደ መከራ እንግዲህ ክርስቲያን እንደመሆን እኮ ክርስቶስ እኮ ለሰው ልጆች ኃጢአት ሲባል ከሰማይ ወርዶ ከአባቱ እንትን ወርዶ እንደዛ ተገርፎ ምን ብሎ ተሰቅሏል ብላችሁ እንግዲህ እምነት አላችሁ አይደል? ያን ያህል ድረስ ለሰው ልጆች ኃጢአት ምንድን ነው መጨረሻ? ይሄ ለምን ሆነ ግን ለሰው ልጆች ኃጢአት ሲል ነው ይሄ ሁሉ የሆነው አይደል የምትለው። ይቺ ልጅ ደግሞ ምናልባት ፈጣሪ ለአንተ ምክንያት አድርጎ ለአንተ መዳን ለአንተ ምክንያት እንድትሆን አድርጎ አዘጋጅቷት ቢሆንስ? ስለዚህ ከዚህ በላይ ምናልባትም ለህይወትህ ለአንተ ሌላ መስዋዕት አይመጣም። ስለዚህ አንተም በሌላኛው ጫማ በኩል ማሰብም አለብህ። ስለዚህ ይሄንን ነው ማድረግ ያለብህ እና finally ሆኖ እያንዳንዱ ነገር በእርግጠኝነት እዚህ ጋር
አቡዬ አቡ በጣም የምወድሽ እህቴ ነሽ። ከዚህ በላይ ከስር መጥቼ tap tap እያደረኩኝ ማለት ነው እንደዚህ እያየሁሽ ማለት ነው የአንቺ ምክር የሰማሁ እኖራለሁ። እሺ መጨረሻ ላይ ግን እግዚአብሔር ምስክሬ ነው።
የምጠይቅህ ጥያቄዎች አሉ። እስቲ ስለ አስተዳደግህ ትንሽ ትነግረናለህ?
Yeah፣ ጠይቂኝ።
እንዴት ነው አስተዳደግህ? ማለት ከእናት፣ ከአባት፣ ከእህት፣ ከወንድም ጋር?
እኔ የአራት ኪሎ ልጅ ነኝ። የአራት ኪሎ ተወልጄ ያደግኩት የአራት ኪሎ ልጅ ነኝ።
የት ነው?
እናቴን በጣም ነው የምወዳት። አባት ግን አላውቅም። አባቴን አላውቅም።
ሁላችንም mute እናድርግለት እና እሱ ያውራ። እሺ።
አባቴን አላውቀውም። አብዬ አባቴን አላውቀውም። 4 ኪሎ እናቴ ያሳደገች ከጅማ መጣ ማለት ነው። እናቴ 4 ኪሎ ያሳደገች። ሳድግ ይሆናል ባህሪ አለን ሁላችንም። መጥፎ ባህሪ ነበረኝ። Like መጥፎ ባህሪ ስልሽ like ስጣላ ስደባደብ ነው ያደግኩት እና በ24 ዓመቴ አሜሪካ ነገር መጣኝ ማለት ነው። DV ደርሶ መጣኝ። ከዛ መጣኝ ምናምን ነገር ቆመን መጫወት ጀመርኩኝ ምናምን ነገር። ከዛ ቲክቶክ መጠቀም ስጀምር እች ልጅ አገኘኋት። ላሳጠርሽ ብዬ ነው።
አዎ፣ ግን ከዛ በፊት ግን ስለ ማለት ልጅ አለችህ ሜሮን የምትባል የምትምልባት አለ።
እዚያ ከመጣሁ ነው የወለድኩት። እዚህ ሀገር መጥቼ ኢትዮጵያ አይደለችም እኮ ልጅ እሷም ታውቃለች።
ሌላ ዜጋ ነው የተወለደችው።
የአሜሪካ የሆነች እሷም ታውቃለች። ልክ
Okay እኮ ከአሜሪካዊት ሴት ነው የወለድካት።
Yeah፣ ሁለት ልጆች ነው ያሉ፣ ሁለት ልጆች አሉ። እሷም ታውቃለች።
እሺ፣ ሜሮን ስንት አመቷ ነው? የመጀመሪያ ልጅ ናት ሜሮን?
Yeah፣ 11 አመቷ ነው።
11፣ okay። ሁለተኛው ወንድ ነው?
ሴት ነች። ብርሃኔ ትባላለች።
ስንት አመቷ ነው?
9 አመቷ ነው።
ማሻአላ፣ እሰይ ይደጉልክ።
አሁን ደግሞ ከክዩ የሚወለደው ወንድ ነው። ከክዩ የሚወለደው ወንድ ነው። ባርኮን ይባላል። ስንት አመቱ ነው አላውቅም። ከ3 ወር በኋላ ይወለዳል። ከክዩ ማለት ነው።
ወንድ ነው፣ ወንድ ነው። ሁለት ሴቶች ነው ያሉ። ከአሁን ወንድ ነው የምትወልደው።
ማርያም።
ሳይ ሳይ ሳይ፣ እንኳን ደስ አለህ። ሁለቱ ሴቶች ከአንድ እናት ነው የተወለዱት።
Yes፣ አሳይሻለሁ። ማርያምን ቪዲዮ ከፍቻ አሳይሻለሁ ከፈለሽ ማለት ነው።
ግን ማለት ነው ለምንድን ነው የመጀመሪያው ትዳርክ የፈረሰው?
ጥሩ ጥያቄ ጠየቅሽ። ጥሩ ጥያቄ። ትዳር በስንት ነገር ይፈርሳል ብለሽ መጀመሪያ ጠይቂው ስራስሽ።
እኔ ጋ እንደ እኔ አስተሳሰብ አንደኛ ትዳር ሊያፈርስ የሚችለው ነገር መማገጥ፣ ለትዳር ታማኝ አለመሆን።
ሁለተኛስ?
ሁለተኛ disrespect፣ የሚያደርገኝ አንቺ ሀቢባ ትዳርሽን በምን ምክንያት ልትፈቺ ትችያለሽ ካላችሁት፣ አንደኛ ባለቤቴ ከማገጠብኝ sorry, no excuse፣ የፈለገ ነገር ቢሆን።
ሶስተኛስ?
ሁለተኛ disrespect የሚያደርገኝ፣ የሚሰድበኝ፣ የሚመታኝ ከሆነ ያንን መቋቋም አልችልም። ምክንያቱም ራሴን
አለመፈለግ።
በቃ አለቀ። እሱማ አለቀ አለቀ። በቃኝ ካለ መጥቶ no እና በግድ ብዬ ይዘው ወይኔ በቃኝ ካልኩ እሱ ነይ በግድ ብሎ አይዘኝም።
አንድ ሰው አልፈልግሽም ካለሽ that's it አይደል?
አልፈልግም አለችህ ወይስ አንተ አልክ?
Yeah፣ እንደዛ አለች። አልፈልግህም በቃ።
Relationship ኡ በቃኝ አለች።
በቃ ጥፋ፣ ከፊት ጥፋልኝ አለች።
አብዬ አልፈልግህም ሊያስብለው የሚችለው ደረጃ ምን ጥፋት አጥፍቶ ነው? ማለት አንድ ሰው ዝም ብሎ በሰላም ሁለት ልጆችን አፍርቶ እየኖረ እያለ አንድ ሰው በአንደኛው ወገን ተነስቶ አልፈልግም የሚልበት፣ አሁን እሷ ከሆነች አልፈልግም ያለችው የአንተ ጥፋት ምንድን ነው? አንተ ከሆንክ አልፈልግሽም ያልካት የእሷ ጥፋት ምንድን ነው? አልፈልግም
ያለችኝ ብሏል። እሷ ናት ያለችኝ ብሏል። So መታ አልፈልግህም ስትልህ ምን reason አቀረበችልህ? በዚህ ምክንያት አልፈልግህም ያለችው?
አብረን መኖር አንችልም አለች። በቃ።
ምክንያት አላልካትም? ምክንያት የመጠየቅ
ጥፋልኝ በቃ አልፈልግም ከፊቴ ጥፋልኝ አለች። ምንድን ምን አጠፋሁ አልኳት። ምን አጠፋሁ ያልኳት፣ ምን አጠፋሁ ስላት በቃ I don't wanna talk to you አለች።
ግን አንተ ጥፋቴ ብለህ የምታስበው ምንድን ነው? በምን ምክንያት አለ?
እኔ like ራሴን ጠይቄዋለኝ፣ ማርያምን ራሴን ጠይቄዋለሁ። ሳስበው ሳስበው ማለት ምንም ነገር የለብኝም። እጠጣለኝ፣ እገባለኝ። በስ አክብሬያት ሚስቴ የልጆቼ እናት ብዬ አክብሬያት ነበር የምተኛው።
Maybe መጠጡን እሷ አትፈልገውም ነበር። Argue አርጋችሁ ታውቃላችሁ? ማለት ተጨቃጭቃችሁ?
No ሀብዬ፣ ማርያምን በጣም ነበር የምጠጣው። ከኔ ጋር ነበር የምጠጣው። እሷ እኩል ነበር ከኔ ጋር የምጠጣው። እግዚአብሔር አይደለም።
ቁማርስ አብራክ ትጫወት ነበር? አንተ ቁማር ትጫወት ነበር ብለሃል።
Yeah፣ ቁማር ትጫወት ነበር ከኔ ጋር።
Okay። ስለዚህ ታዲያ ቁማሩ ይሆን?
Yeah, maybe ቁማሩ አላውቅም። ቁማር ተበልተን እናውቃለን ሁላችን።
ሌላ ነው case ኡ። ያው እዚህ ጋር ላለመናገር ስለፈለገ ነው።
Okay፣ እሺ፣ ችግር
ሀቡዬ ምን ያህል አመት ኖሮ? ይቅርታ ሚኪ፣ ምን ያህል አመት ኖራችሁ?
5 አመት ኖረን እኔ እና እሷ።
የት state ነው?
ባልቲሞር።
DMV ማለት ነው።
Yeah, DMV።
Okay። ሚኪ፣ እኔ ማቀህ ሚኪ ነህ እንዴ?
እኔ አላውቅም። አንተን አብይ እዚህ ሀቢባን ስለምወዳት ነው።
ባልቲሞር ስትለኝ ጊዜ የማውቀው ሚኪ አለ።
ቃልዬ እየተናገረች ነበረ እና ድንገተኛ ስናወራ
ማን ባለቤትህ ማን እንደነበረች ለማወቅ ይቻላል?
የሆነ ማለት okay፣ የድሮ ባለው የድሮ ሚስቱ የሌላ ዜጋ ነች።
አዎ ነግሮናል። አሜሪካ የት ነበረች? ሁለት ልጆች ወልደን 5 ዓመት በትዳር ኖረን ተለያየን ብሏል።
አዎ፣ ያው case ኡን ጠይቀሸዋል። ግልጽ ማድረግ ያልፈለገበት የራሱ ምክንያት ስላለ እኔ ደግሞ ማብራራት አልችልም። አገቡሽ
እሱን ማሬ case ኡን እኮ አልጠየኩሽም። ምክንያቱን አለመናገር ይችላል። ምክንያቱን አልነገረችኝም ማለት ግን እርግጠኛ ነኝ ማንም ሚስት ምክንያት ሳትናገር ባሏን ጥላ አትሄድም። ምክንያቱም ነግራው maybe sensitive ነገር ሆኖ መናገር አልፈለገም፣ መብቱ ነው። ግን ያ ከዚህ ባህሪ ጋር ይገናኛሉ የሚለውን ለማየት ነበር። ግን አስተዳደጉ ላይ like maybe አባቴን አላውቀውም ብሏል። So በዛ ምክንያት ጠርጣራ ሆኖ ሊሆን ይችላል። Maybe አባቴ ትቶኝ እንደሄደው ነገ ቃልም ትታኝ ትሄዳለች የሚለው ነገር ይሆናል እንደዚህ ጠርጣራ ያደረገው፣ ገባሽ? ስለዚህ አሁን እሱ የስነ ልቦና ሐኪም ጋር፣ psychiatrist ጋር፣ እንደገና ደግሞ ጸበል የሚሄድና
አልፈልግም፣ ምን አልፈልግም፣ psychiatrist ምናምን አልፈልግም። አብዬ።
እሺ፣ ጸበልስ? ጸበል?
ይኸው አንድ ነገርሽ፣ እኔ በጣም ምርጥ ልጅ ነኝ። ማርያምን ራሴን ጠንቅቄ ነው የማውቀው። እግዚአብሔር እኔ ማን ለእኔ ምን አሁን ሀቢባ እንደዚህ ፊትሽን እያየሁኝ ማለት ነው ስለ እኔ ምን እንደምታስብ ያውቃል። ሚኪ የዋህ ልጅ እኮ፣ ማርያምን የዋህ ልጅ ነው።
ንገረኝ።
እቺ ልጅ አትሆነውም እያልሽ ነው በሆድሽ።
አላልኩም። እማዬ ትሙት በቃ እንደማታውቅ እኔ አሁን አንተን ይኸውልህ ባህሪክ totally መለወጥ አይችልም፣ ግን መሻሻል ይችላል። At least አሁን አንተ ጥርጣሬክ እንዲጠፋ፣ ቃልዬ ላይ ያለክ ጥርጣሬ እንዲጠፋ ከጎንክ መሆን አለባት።
እሷ መተው አይቻልም። እሷ መተው አይቻልም። እሷ መተው መተው ዝም ብለሽ መተው።
ማንን?
ቃልዬ መተው እና የራሴን life ልጀምር በቃ።
እሷን ትቼ
የሰው ህይወት መጫወቻ ነው እንዴ? የሰው ህይወት መጫወቻ ነው እንዴ? መጀመሪያ አንተ እሷን ካልተማመንክባት፣ ከልብ ካላፈቀርካት ለምን አስረገዝካት? ልጅ አምጥተካል ወደዚህ ምድር። ስለ ልጅ ኃላፊነት አይሰማክም? እሷ ልጇን ያላባት እንዳደገችው ልጇን ያላባት ማሳደግ አትፈልግም። እሷ ያላባት አድጋለች።
ማለት አንድ ነገር እኔ ማለት በጣም ነው የምወዳት ቃልዬን፣ ግን ማለት ልጄ እሷ ቃል ማለት በጣም ትዋሸኛለች፣ ትዋሸኛለች። በጣም ውሸታም ነች። ያው ማርያም ውሸታም ነች። እንዴት ብዬ ነው ከእሷ ጋር
ሲደጋግም አንድ ነገር ሲደጋግም ሲደጋግም አንድ ነገር የዋሸችው ከ best friend ዷ ጋር ሴክስ አድርጋለች፣ አልነገረችኝም ነበር፣ በኋላ ነገረችኝ አልክ። በቃ አለቀ እኮ። አንድ ውሸቱ አንድ ነው። ይቅርታ ጠየቀችና ተዘጋ ፋይሉ። የተዘጋ ፋይል ደጋግመህ የምትከፍት ከሆነ እንዴት ነው የምትድነው? እንዴት ነው ወደፊት መራመድ የምትችለው? ወደፊት መራመድ እኮ አትችልም። እግርህን ጠልፎ ይዞካል። አንድ ውሸት ጠልፎ ይዞካል። በቃ ተፈታ። ይቅርታ ጠየቀች። ከሱም block አድርገዋለች። ድጋሚ አታወራውም። አለቀ በቃ። ሰውየው
በዋትሳፕ
እንደ ሞተ ቁጠረው። ተዘጋ ፋይሉ የዛ ሰውዬ ጉዳይ።
ውስጧ ልቧ ላይ እኮ አልተዘጋም እኮ አብዬ፣ ልቧ ላይ እንዴት ነው የሚዘጋው? ልቧ ላይ አልተዘጋም እኮ። አለቀሰች እኮ እርገጩ ስላት ማለት አውቄ እርገጩ ስላት ማለት እያለቀሰች ማለት ተናነቀኝ እንባ የሚለውን ዘፈን ማለት ከፍታ እያለቀሰች።
ስነ ምግባሯ ሰውን መስደብ አስተዳደጓ ስብዕናዋ ሰውን መስደብ ስለማይፈቅድ አንተን ላለማጣት ለአንተ ስትል ነው። ሳሮን ሳሮን የምትሉ የታለች ሳሮን? Flower ላኪ ሳሮን።
አለች ነይ ሳርዬ አለች።
እኔ እንደ ወንድም አንድ ምክር ነው የምመክርህ ማለት ነው። አንተ ሲል የነበረ ጓደኛዋ ወይ boyfriend ዷ ብለው ባሏ ከልቧ ለማምጣት ለማውጣት ምንም
ሰሪ አበባ ላኪ ነው ነይ ግቢሽ ሳሮን።
እርገጪው ምናምን ሁሉ አያስፈልግም እኮ። አንተ የምሰጣት ፍቅር ከልቧ አይደለም ከሙሉ።